ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡ እያልኩኝ ዛሬ በተለያዩ ቪዲዮች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ እዚህ ጋር በትንሹ ላሰማችሁ ሞክራለሁኝ። እስኪ ስሙት። በጥቂቱ ነው እንግዲህ እኔ ረጅሙን ማድረግ አልፈልግም። ምክንያቱም አንዳንዴ ከሰው አይምሮ እየዘቀጡ የወረደ አይምሮ ያላቸው ሰዎች አተላ አተላ እንኳን ጥቅሙን ሰጥቶ ሲጨርስ እንደገና ለእንስሶች መኖ ይውላል። የሚወድቅ ነገር የለውም። እንደዚህ አይነት ሰዎች ግን ምንም ጥቅም የላቸውም ለሀገርም ለወገንም ማለት ነው። ስለዚህ ከደፋሪው ይተናነሳል ብዬ እኔ አላስብም። ይሄንን ጠበቆች፣ ዳኞች፣ እህት ወንድም እሱን ሲተባበሩ የነበሩ ሁሉንም አስወግዱልን፣ እኛ አንፈልግም። አሁን ላይ የምናያቸው የምንሰማቸው ነገሮች በሙሉ እንደዚህ እንዲከብዱብን ያደረገው እንደዚህ ባት የገዛ ልጁን እንዲደፍር የደረስንበት ጊዜ ላይ እየደረስ ነው። እንደዚህ አይነት አተላ ሰዎች በወቅቱ ባለመወገዳቸው እና ትክክለኛ ሕግ ባለመኖሩ ነው። ስለዚህ እኛ የምንፈልገው እነዚህ ሰዎች እንዲወገዱ ነው። በቃ አንፈልግም። የእሷን ስቃይ እንዲያው እንፈልጋለን። በቃ ባጭሩ ማለት ነው። አሁንም እየሰማን ነው። የ14 ዓመት ልጅ የገዛ አባቷ ተጫውቶባት ልጅ ወልዳ አሁን ቤት ውስጥ እንደተቀመጠች፣ እንዲሁም ሌላ የ7 ዓመት ልጅ ደግሞ ተደፍራ በአጎቷ ሳይሆን በአባቷ ጓደኛ አጎቴ በምትለው ልጅ ተደፍራ እሷን ቤት ውስጥ እያለቀሰች ትገኛለች። ምን እየሆንን ነው ያለ ነው? ወዴት እየሄድን ያለ ነው? ይሄ ነገር መጨረሻው በጣም እያሰጋኝ ስለሆነ ፍርድ ውሳኔ ከመንግስት ወይም ከህግ አካላት አንጠብቅም። ከዚህ በኋላ ህዝብ የራሱን ውሳኔ እንዲወስን እንፈልጋለን። በቃ እንደውም ሰውየውም ከእስር ቤት ይውጣልን፣ እኛ አንፈልግም። በቃ ለህዝብ ይሰጥ ነው ማለት የምፈልገው። እኔ እንጃ ይሄ እንደዚህ አይነት አቦሪያፎች ባሉበት ሀገር ላይ ለአማራ እዛ ይመስለህ እንግዲህ አንድን ፍጡር እኛ አማራ ሲባል አንድን ፍጡር በዚህ ልክ ስቃዩን የሚወድ ፍጡር የለም። ሊወጓቸው የመጡትን እንኳን ተንከባክበው ነው በሰላም የሚሸኙት። አንተ ዝም ብለህ ምንድነው አማራ አማራ ስለተጫወትክ አማራ ነህ ማለት አይቻልም። ስለዚህ ይሄ ነገር ሀይል ሊባል ይገባል፣ ሊታገድ ይገባል ብዬ ነው የማስበው። በመቀጠል እንግዲህ ዮኒ ማኛም እዚህ ጋር በጥቂቱ ስለሱ ለመናገር ሞክሯል። ምክንያቱም እሱም ብዙ ዝቃጭ ስራዎችን ይሰራል። ግን ደግሞ
የሞጣን ቤት ካላዘጋችሁ እውነትም ሴቶች ሴት አይደላችሁ።
ይሄ እኮ በአንድ ምላስ በሰከንድ ውስጥ ሁለት፣ በአንድ ምላስ ሁለት ነገር ነው የሚናገረው። ወዲያው ለህይወቱ ለራሱ ሲሰጋ ይቅርታ እንዴ እኛ አንድ ሺህ አንድ ጊዜ እየበደልክ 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 ሁሌ ይቅርታ ብትል ምን ይሰራልናል? እስኪ ንገሩን። ምንም የሚሰራልን ነገር የለም። ስለዚህ እኛ ይቅርታ አንፈልግም። ባጭሩ ሰው ራሱ ታርሞ አይምሮ ታርሞ ጥሩ ነገር እንዲሰራ እንጂ የምንፈልገው ሁልጊዜ እያጠፋ እየበደለ ይቅርታ እንዲለን አንፈልግም ማለት ነው። በትንሽ ስሙትና እስኪ እንመለስ። ዮኒ ማኛ ምን አለ የሚለውም ማለት ነው። እንደምታዩት account ይዘጋ ነው። እኛ account ሳይሆን አንደበቱ ነው መዘጋት ያለበት ባይ ነኝ እኔ። Account ቢዘጋ account ይከፈታል። በተለይ ቲክቶክ ለእንደሱ አይነት ክፍታፎች ሰፊ ነው። ጥሩ የሚሰራ ሰው ነው እንጂ የማይቀመጥበት ክፍታፉ ሰፊ ለሆነ ሰው በቃ ችግር የለም ቲክቶክ ማለት ነው። ስለዚህ እኛ account ሳይሆን ይሄ ምላሱ መቆረጥ አለ። ቪዲዮን like፣ share፣ subscribe እያደረጋችሁ ቤተሰብ ቀጣይና እንግዲህ የመጨረሻ ያልኩት ቪዲዮ ሩታና አብርሽ ማለት ነው። እነሱም ድራማው እንደቀጠለ ነው። በነገራችን ዳይሬክተር የፊልም ዳይሬክተር ራሱ እንደናንተ እንደዚህ ድርሰት አይጽፍም። በእውነት በጣም በቃ ተክናችሁበታል። ሁሉም በነገራችን ላይ የምክክር ነው ይሄ። እኔ ይሄን አላምንበትም። አሁን እንዴት ነው ሰው እሱ prank አድርጓት የማያውቀው የማይነቃው? ይሄ ትዕይንት ድራማ ነው፣ ትወና ነው። ግን ደግሞ ቢያንስ በእሷ ውስጥ ምን አይተናል?
እንደዚህ ሁልጊዜ የምታለቃቀሱ ሴቶች ቆራጥ መሆን አለባችሁ የሚለውን ነገር እንድናነብበት አድርጎናል። ሁሌ እየመጣችሁ ሚዲያ ላይ አታለቃቅሱ። አሁን እሷም በ comment እንደዛ ነው፣ ቆራጡኝ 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 ሁሌ አታለቃቅሽ የሚል ነገር ደርሷታል። እና ማለቃቀስ አስፈላጊ አይደለም። ቆረጥ ያለ ውሳኔ ወስኑ ማለት ነው። Like፣ share፣ subscribe አትርሱ። እስኪ ይቺ 15 ቀን ውስጥ እንዶ 10,000 ሙሏት እና ይችን subscribe ማለት ነው። በደስታ ይችን class ቅውጥ ላድርጋት ክላሴም ማለት ነው። ሌላው ደግሞ እዚህ ጋር comment ኡን አንብቡት፣ ለእኔ የተሰጠኝ comment ማለት ነው። እንደዚህ አይነትም አንዳንድ ደነዞችን ማስወገድ ነው ከዩቲዩብ ላይ ማለት ነው። አንብቡት ምን ይላል ሙሉውን። ያው ሁለት ስልክ ስለሌለኝ በአንድ ስልክ ስለሆነ ነው ማስቀምጥላችሁ። የተወሰነ ነው። የአረብ ገረድ ሆነሽ ነው የምትቀሪው፣ ቆመሽ ነው የምትቀሪው፣ በቅሎ ምናምን ምናምን ይላል። አንቺ ስላልሽ ወይም አንተ ስላልክ ሳይሆን የጻፈልኝን ነው የምኖረው። እግዚአብሔር ይመስገን የአረብ ገረድ ብሆንም በላቤ ቦዜ የሚበላለኝ። ምናልባት አንተ ጡረተኛ ትሆናለህ ወይ ደግሞ አንተ የነጮች ገረድ ትሆናለህ። ልዩነቱ እኔ አረቦች እና አንተ ነጮች ወይ አንቺ ነጮች፣ ይሄ ነው ልዩነቱ። ወይም አንቺም እንደኔው ገረድ ነሽ። ግርድና ደግሞ አያሳፍርም። ሰርቶ ቦዝ በላ መብላት። ልመና አልወጣሁም። እንደገና ደግሞ ምንድን ነው አልሰረኩም። በላቤ በወዜ ጠባርኪ ላቤን ስለምሰራ ምንም ብትኝ አልደነቅም። ዩቲዩብ ለምን አታቆሚም ያልሽኝ እንዳንቺ አይነቶች እንዲሁ ትንጣጣላችሁ እንጂ እኔ ዩቲዩብን አላቆምም። በአንቺ በዚች በጻፍሻት በሁለት መስመር ቀርቶ ስንት ነገሮችን አይተናል። ስንት ነገሮች ተፈትነን አልፈናል በህይወታችን። ይሄ እንኳን ይሄ comment ማለት ትርኪ ምርኪ comment እኛ ጋር በዚህ ተሰምቶ በዚህ ነው የሚፈሰው። ውስጣችንን ሌላ ነው፣ ዩቲዩብ ላይ የምንሰራው ሌላ ነው። ገባሽ? እንዳንቺ ልባችንም comment ኣችንም አንድ አይደለም ለማለት እወዳለሁ። ለማንኛውም ቤተሰቦች እወዳችኋለሁ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮ like፣ share፣ subscribe እያደረጋችሁ የምትወዱኝ በሙሉ አበረታቱኝ። የምጠሉኝንም አልጠላም፣ ምክንያቱም እናንተ ስላላችሁ ብርታት፣ ኃይል፣ ጥንካሬ ይኖረኛል ማለት ነው። ጠላት ካለኝማ ሰርቼ ተለውጬ ላሳየው ስለምል የሰው ምቀኛን አትጥሉ ማለት ነው። እወዳችኋለሁ። ብቻ ምቀኞቻችሁን አይናችሁን ጨለማ እግሩን አይኑን ጨለማ እግሩን ቄጤማ አድርግልኝ እያላችሁ ጸልዩ። መልካም ጊዜ። ቻው ቻው።